ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት ሀሳብ እጅግ በጣም ትልቅ ነገር ነው። እስከ መጨረሻው ካደመጣችሁኝ በጣም የሚገራርሙ ሀሳቦች ታገኛላችሁ ብዬ አስባለሁ። እናንተም ደግሞ ሀሳባችሁን ጨምሩበትና ስሜታችሁን እንዲሁም አክሉበትና እኛም እንማርበታለን፣ ለሌሎችም እናስተምርበታለን ብዬ አስባለሁ። ይህንን ደግሞ ላደረጋችሁ ሰዎች ምስጋናችን እጅግ በጣም ከፍ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ። ዛሬ እንግዲህ ይህንን ሀሳብ ወደ እናንተ ለማድረስ ትልቅ ያነሳሳኝ ነገር ብዙ እህቶቻችን በጣም የአእምሮ መታወክ ውስጥ ከፍ ሲል የሚገቡ አሉ። አንዳንዶች ደግሞ በጣም ብቸኛ ሆኖ ራሳቸውን ከቤተሰብ፣ ከስራ ባልደረቦች፣ ከሰዎች አግልለው የሚቀመጡ አሉ። አንዳንድ እህቶቻችን ደግሞ ለራሳቸው ያለው ክብር ቀንሶ፣ ለራሳቸው ያለው ግምት ቀንሶ ራሳቸውን እስከ ማጥፋትና ራሳቸውን እስከ መጥላት ድረስ የደረሱ እህቶቻችን ስላሉ ይህንን ሀሳብ ወደ እናንተ ባደርሳችሁ በእነዚህ አይነት ስሜት ውስጥ ያሉትን እህቶቻችንም ታግዛላችሁ። በእነዚህ አይነት ስሜት ውስጥም ደግሞ ያለፋችሁ ሰዎች ትምህርት ትወስድበታላችሁ። አሁንም ደግሞ እዛ ስሜት ውስጥ ያላችሁ ሰዎች ከዚህም መፍትሄ አግኝታችሁ ራሳችሁን በአሪፍ ጎዳና ውስጥ ታስገባላችሁ ብዬ አስባለሁ። እንግዲህ ዛሬ ላይ የተጣላችሁ ተጣልታችሁም ከዛ በኋላ አንቺ በጣም የጸጸት ስሜት ውስጥ ገብተሽ ለብዙ ጊዜ ቆይተሽ ይሆናል። ከዛ በኋላም ደግሞ በጣም ልትናደድ ትችያለሽ። በኋላ ግን ሰው የሌለሽ፣ በጣም ብቸኛና ረዳት የሌለሽ ደካማ ሰው አይነት ስሜት እየተሰማሽ መኖር ግዴታ ውስጥ ልትገቢ ትችያለሽ እና ከእንደዚህ አይነት ስሜት ውስጥ እንዴት መውጣት እንችላለን የሚለውን ነው የምንመለከተው። እንግዲህ እንደሚታወቀው ዛሬ ላይ ተጣላችሁ ማለት እስከ መጨረሻው እስከ ሕይወታችሁ ፍጻሜ ወይም እስከ ዓለም መጨረሻ ድረስ ተጣልታችሁ ትቀጥላላችሁ ማለት አይደለም። ነገሮች ሊቀየሩ ይችላሉ። ልትታረቁ ትችላላችሁ። እሱ ገብቶት ሊመጣ ይችላል። ጸጥቶ ሊመጣ ይችላል። ወይም ደግሞ በሆነ አጋጣሚ እንደገና አብራችሁ የምትኖሩበት ነገር ሊፈጠር ይችላል። ወይም ደግሞ እህትና ወንድም ሆናችሁ አንቺም የራስሽን ትዳር እሱም የራሱን ትዳር እየመራ በእህት ወንድምነት የምትኖሩበት አጋጣሚዎች ሊኖሩ ይችላሉ። የማትለያዩበት ብዙ ነገሮችም ሊኖሩ ይችላሉ። በመሀላችሁ ልጆችንና ሌሎች ከሀብት ጋር የተገናኘ ነገር ሊኖር ይችላል እና የዛሬ ሁኔታን የነገን ሊገልጽ አይችልም እና ትልቅ ግን መረዳት ያለብን መጣላታችሁ ዛሬ የጥል ስሜት ውስጥ መኖር አንቺ ላይ የሚያደርሳችሁ ብዙ ነገሮች ያመጣሉ የሚጠበቁ ማለት ነው። የመጀመሪያው ለራስሽ ክብር አለመስጠት፣ ማለትም ሰውነትሽ እንዲጎሳቆል፣ ለራስሽ አሪፍ ነገር እንዳታረጊ ከመብል፣ ከመጠጥ እና ደግሞ ከብዙ ነገሮች አንጻር ለራስሽ እነዛ ነገሮች እንዳይኖሩሽ አይነት ስሜት ውስጥ ልትገቢ ትችያለሽ። ብቸኛም አይነት ስሜት ሊሰማሽ ይችላል። ከዚህ ሀገር ተሰደሽ ሌላ ሀገር እሱን የማታይበት እንደዚህ አይነት ስሜት የማይቀሰቀስብሽ ሀገር ለመሄድ የምትሰደጅ አይነት ሰው አይነት ስሜት ሊሰማሽ ይችላል። ወይም ተሰደሽም ሊሆን ይችላል። ከዚህ በኋላ ተፈላጊ ያልሆንሽ፣ ሌሎች ወንዶች የማይፈልጉሽ፣ በጣም የተጣልሽ የተናቅሽ፣ ከእሱ ጋር ስለተጣላሽ ሌሎች የማይፈልጉ አይነት ስሜት ሊሰማሽ ይችላል። ከፍ ሲልም ደግሞ አንዳንድ እህቶቻችን የአእምሮ በሽተኛ ሆናችሁ አማኑኤል እስከ መግባት ድረስ የምትደርሱም አላችሁ። በጊዜው እብደት ውስጥም ደግሞ የምትገቡ አላችሁ። በተለይ አሁን ላይ በውስጣችሁ ኃይለኛ ፍቅር ካለባችሁ፣ ፍቅሩ ካልወጣላችሁ አደገኛ መሆኑን እንመለከታለን። ነገር ግን ትልቅ መረዳት ያለብን መፍትሄ እንዳለ ነው። ችግር እንዳለ መፍትሄ አለን። ከሁሉም በላይ ግን ትልቅ እህቶቻችን መረዳት ያለባችሁ ዋናው ጤና ነው። በተለይ ከአእምሮ ጋር የሚያያዝ በሽታ መጣላት ስለሚያመጣ መጠንቀቅ ያስፈልጋል። የአእምሮ በሽታ ከሁሉም በሽታዎች የከፋ ነው። ከኤችአይቪም ከካንሰርም ከሌሎችም በሽታዎችም በላይ ነው። ይህም መረዳት አለባችሁ። ያበደ ሰው፣ ጭንቅላቱን ያጣ ወይም ደግሞ ፍሬን የለቀቀ ሰው ከተመለከታችሁ በጣም ነው የሚያሳዝናችሁ። ስለዚህ ይህንን መረዳት ያስፈልጋል። በተለይ በእንደዚህ አይነት የአእምሮ በሽታ ውስጥ ካለፋችሁ እንዴት እንደሆነ ልትረዱ ትችላላችሁ። ወይም ደግሞ በእንደዚህ አይነት ስሜት ውስጥ ለተወሰነ ጊዜ ያሳለፋችሁ ሰዎች ህመሙ ከፍተኛ እንደሆነ፣ እንቅልፍ እንደሚከለክል፣ ለጠላትም ለወዳጅም እላያችሁ ላይ የሚታየው ነገር የማይመች መሆኑን መረዳት ያስፈልጋል ማለት ነው። በተለይ የፍቅር ግንኙነትሽን አጣሽ ማለት፣ ትዳርሽን አጣሽ ማለት ሁሉንም ነገር ታጫለሽ ማለት አይደለም። የሰው ልጅ በህይወቱ ብዙ ነገሮች አሉት። ስለዚህ የአእምሮ በሽተኛ ከሆንሽ ሁሉንም ነገር ነው የምታጪው። በተለይ ህይወትሽ ይመሰቃቀላል። የነበረሽ ተስፋ የነበረሽ ህልም ሁላ ከንቱ ሆኖ እንደሚቀር መረዳት ያስፈልጋል። ስለዚህ ዋናው ጤና መሆኑን መረዳት ያስፈልጋል። ዛሬ የሚሰማሽ ምናልባት ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ ከእንደዚህ አይነት ስሜት መቼ ነው የምገላገለው? በቃ እንደዚህ አይነት ስሜት ሊሰማኝ አልፈልግም፣ መገላገል ለምፈልገው ልትይ ትችያለሽ። አንቺና እሱን ያጣላችሁ ነገር ምንድን ነው የሚለውን በተደጋጋሚ ልታስቢ ትችያለሽ። የአንቺ ችግር ነው ወይስ የእሱ ችግር ነው የሚለው ትንታኔ ውስጥ ልትገቢ ትችያለሽ።
ዛሬ ላይ ደግሞ ተጣልታችሁ ማድረግ ያለብኝ ነገር ምንድን ነው፣ የሌለብኝ ነገሮችስ ምንድን ናቸው እያልሽ ምርምር ውስጥ ልትገቢ ትችያለሽ። አንዳንዴም ደግሞ ጥረት ልታደርጊ ትችያለሽ፣ አሁንም አብረሹ ለመቀጠል በእንደዚህ አይነት ስሜት ውስጥ ዛሬ ትገኛለሽ። ነገር ግን መሸሽ የሌለብሽ ትልቅ እውነታ የኔ ጥፋት ነው፣ አሁንም ችግሩ አልገባኝም። በተለይም ደግሞ ስትለያዩ ለምን እንደተለየሽ፣ ለምን እንደተጣላችሁ ምክንያቱን ካልነገርሽ በእንደዚህ አይነት ትንታኔ ውስጥ ገብተሽ ከእውነታው የምትሸሽበት አጋጣሚዎች ስለሌሉ ሕይወት በጣም አድካሚና አሳማሚ ጉዞ እንደሆነች ተረድተሽ እነዚህ ነገሮች መፍትሄ ልትሰጫቸው ይገባል ብዬ አስባለሁ። እንግዲህ ምንድን ናቸው እነዚህ ትናንሽ በጣም ቀላል የሆኑ ነገር ግን ከእንደዚህ አይነት ስሜት ውስጥ ሊያወጡሽ የሚችሉ step ኦች ወይም ደረጃ በደረጃ ልታደርጊያቸው የሚገቡ ነገሮች የምንለውን ስንመለከት የመጀመሪያው ሁሉንም ግንኙነቶች ማቆም ነው። በቀጥታ ወይም በተዘዋዋሪ ከእሱ ጋር ያለሽ ግንኙነትን ማቆም። እንደውም አንድ መጽሐፍ ላይ ሳነብ ወደ ቪየትናም የዘመቱ የአሜሪካ ወታደሮች ወንዶቹም ሴቶቹም ማለት ነው እዛ ሀገር ከሄዱ በኋላ ኮኬን የሚባል እጽ ለምደው ነበር እና ወደ ሀገራቸው ሲመለሱ ግን ሱሱን ወይም ደግሞ ይህን እጽ የለመዱ ሰዎች አካባቢውን ስለቀየሩ ከቪየትናም ወደ አሜሪካ ስለተመለሱ አብዛኞቹ ከሱስ ነጻ ሊሆኑ ችለዋል። እና ፍቅርና ሱስ አንድ የሚያደርጋቸው ብዙ ነገሮች እንዳሉት መረዳት ያስፈልጋል። ሱስ ነው ፍቅር ማለት ማለት ነው። ስለዚህ ከዚህ ሱስ ለመውጣት፣ ከእንደዚህ አይነት ስሜት ለመውጣት ትልቁ የመጀመሪያው ነገር አካባቢ መቀየር፣ ግንኙነቶችን ማቆም ነው። በ social media ያለሽን እሱ አካባቢ የምትውይ ከሆነ ከእሱ ጋር ያለውን ግንኙነት የሚያስታውሱሽ ነገሮች ካሉ እነሱን ነገሮች በሙሉ ማጽዳት ነው። እንደውም በእኛ ሀገር አንድ አባባል አለ፣ ሀገር ሲርቅ ሆድ ይርቃል ይባላል። ከዛ ሰፈር ስትርቂ ሆድሽም እየራቀ ሌላ ሰፈር ያለውን experience ወይም ደግሞ እዛ አካባቢ ያለውን ነገር እየለመድሽ አይምሮሽም ደግሞ ከዛ ነገር ጋር እየተላመደ ስለሚሄድ ይሄ ትልቁ መፍትሄ መሆኑን መረዳት ያስፈልጋል። እዛው አዙሪት ውስጥ ሆነሽ እረሳዋለሁ ወይም ከእንደዚህ አይነት ስሜት ውስጥ እወጣለሁ ብለሽ ማሰብ የለብሽም። ሁለተኛው ነገር ያለፈውን ፍቅር ያለፈውን ነገር ይቅር ማለት በጣም አስፈላጊ ነገር ነው። ይህንን ብዙዎቻችን ላንረዳው እንችላለን። በነገራችን ላይ ስትጣይ ከፍቅረኛሽ ወይም ከባልሽ ጋር በጣም ከምትወጂው ከምታፈቅሪው ጋር የመጀመሪያ የሚሰማሽ ስሜት ጸጸት ነው። ወይኔ እንደዚህ ባላረግ ኖሮ ወይ እንደሱ ባያረግ ኖሮ እያልሽ ልትጸጸት ትችያለሽ። ከዛ በኋላ ጸጸቱ አልሆንልሽ ሲል ደግሞ ወደ ንዴት ትቀየሪያለሽ። በእሱ መናደድ፣ በራስሽ መናደድ ትጀምሪያለሽ። ከዛ በኋላ ነው እንግዲህ ወደ ሌላ ስሜት ውስጥ የምትገቢው፣ በተለይ ወደ ብቸኝነት፣ ወደ ረዳት ማጣት፣ ወደ ወገን ዘመድ የሌለው አይነት ሰው ስሜት ውስጥ የምትገቢው ማለት ነው። ስለዚህ የሆነውን ነገር በአንቺና በእሱ መካከል የሆነውን ነገር ባሰብሽ ቁጥር የበለጠ ስለዛ ነገር እያሰብሽ ነው የምትሄጂው። ራሳችሁን መመልከት ትችላላችሁ። ስለ አንድ ነገር ባሰባችሁ ቁጥር የበለጠ እያሰባችሁ ነው የምትሄዱት። በረሳችሁ ቁጥር የበለጠ እየረሳችሁት ነው የምትሄዱት እና የበለጠ ትሳቢያለሽ ባሰብሽ ቁጥር ማለት ነው። ስለዚህ በተለይ ከተጎዳሽ ችግሮች እንደሚያባብሱ መረዳት ያስፈልጋል ማለት ነው። አንዳንድ እህቶቻችን ዛሬ ላይ ምንም ማድረግ የማትችሉ አይነት ስሜት ውስጥ ልትገቡ ትችላላችሁ። በቃ ግራ የመጋባት ስሜት ውስጥ፣ በቃ በሌላ ቅዠት ውስጥ ዓለም ውስጥ ሆናችሁ ራሳችሁን ልታገኙ ትችላላችሁ። ስለዚህ ይህ ተፈጥሯዊ ስለሆነ መረዳት ያስፈልጋል። ይቅር ማለት ያስፈልጋል። ይቅር ስትይ ደግሞ ራስሽንም እሱንም ይቅር ማለት፣ አንቺ ለሰራሽው ስህተት፣ እሱን ለሰራሽው ስህተት፣ ለሰራው ስህተት ይቅር ማለት ትልቁ መተው የሚባለውን ነገር መተው፣ ስድብንም መተው፣ ችግርንም መተው፣ መከዳትንም መተው፣ በሰዎች ዘንድ የነበረሽ ስሜት ስለተለየ ያንን ስሜት ወደ ውስጥ አለማስገባት መተው፣ ከመተው የሚበልጥ ነገር እንደሌለ መረዳት ያስፈልጋል። ይቅር ማለት ይህ ደካማነት አይደለም፣ መተው ማለት ነው። በጣም በሳልነትና ጠንካራነት እንደሆነ መረዳት ያስፈልጋል። ባወራሹ ቁጥር ባሰብሽ ቁጥር የበለጠ አንቺን እንደ ቫይረስ እንግዲህ እየበላሽ እንደሚሄድ መረዳት ያስፈልጋል። ይቅር ባይ መሆን ያስፈልጋል። ያደረገውን እሱ ያደረገብሽን even ሰውዬውን ወይም ፍቅረኛሽን ይቅር ማለት ማማረር አያስፈልግም። እንደዚህ ያደረገኝ እንደዚህ ሆንኩ እያልሽ እሱን ማማረር አያስፈልግም። ትልቅነት ነው ይቅር ማለት። ዛሬ ላይ ይቅር ብትይው፣ ትላንትና ይቅር ብትይው፣ ይቅርታ ትላንት ስላልሽው ዛሬ ስላልሽው አይደለም፣ በየጊዜው የምታደርጊው ነገር መሆኑን መረዳት ያስፈልጋል። ትላንት ይቅር ስላልሽው ነገ ትዝ ብሎሽ ደግሞ እንደገና በዛ ስሜት ውስጥ መግባት የለብሽም። ይቅርታ ሁሌ በየጊዜው የምታደርጊው ነገር ነው። ሶስተኛ እውነተኛ ሁኚ ማለት እውነትን መመልከት፣ ስሜትሽን መመልከት የለብሽም። በነገራችን ላይ የፍቅር ግንኙነቶች ሁለት ገጽታዎች አላቸው። እውነተኛነትና ቅዠት የሚባሉ ነገሮች ማለት ነው። እውነተኛ ሲሆን ከሰውዬ ጋር ያለሽ ግንኙነት ዛሬ ላይ አሪፍ ነው፣ ታወሪዋለሽ፣ ፍቅራችሁን ትለዋወጣላችሁ፣ አሪፍ ግንኙነት ውስጥ ትሆናላችሁ።
በሌላው ተቃራኒ ደግሞ ቅዠት የሚባል ነገር አለ። ቅዠት ስንል በማንዳስሰው፣ በማናየው፣ በማናገኘው ነገር ውስጥ፣ ተረት ተረት በሆነ ነገር ውስጥ መኖር ማለት ነው። ስለዚህ እንዳለመታደል ሆኖ ብዙዎቻችን ከተጣላን በኋላ ወይም በጥል ጊዜ ወደ ቅዠት ውስጥ ነው የምንገባው፣ ከእውነታው ዓለም ወጥተን ማለት ነው። ስለዚህ ስሜታችንን መቆጣጠርና እውነትን መቀበል በጣም አስፈላጊ ነገር ነው። ፍቅር perfect ቢሆን ኖሮ፣ ትዳር perfect ቢሆን ኖሮ ዛሬ ላይ አንጣላም፣ አንራራቅም የሚለውን ስሜትም ደግሞ መረዳት ያስፈልጋል። Perfect አይደለም ፍቅርም ትዳርም ማለት ነው። ሰዎች ይጣላሉ፣ ይታረቃሉ፣ ወይም ተጣልቶ እስከ መጨረሻውም ደግሞ ሊራራቁና የየራሳቸውን ሕይወት ሊኖሩ የሚችሉበት መንገድ እንዳለ መረዳት ያስፈልጋል። ይሄ የዓለም እውነታ ነው። ሌላው ትልቅ መረዳት ያለብሽን ነገር ማወቅ ነው። ፍቅርም ትዳርም ከወንድ ጋርም ያለሽ ግንኙነት ተፈጥሯዊ ነው። የቀድሞ ፍቅረኛሽን ወይም የተጣላሽውን ፍቅረኛሽ አሁንም መውደድ ማለት ነው። ፍቅርና ጥላቻ ዛሬ ላይ ሊኖሩብሽ ይችላሉ በውስጥሽ ማለት ነው። በተደባለቀ ስሜት ውስጥ ልትሆኚ ትችያለሽ። አንዳንዴ ልትናፍቂው ልትወጂው ትችያለሽ አብሮሽ ባይሆንም፣ አንዳንዴ ደግሞ በጣም አምርረሽ ልትጠዪው የምትችይበት ስሜት ሊመጣ ይችላል እና ይሄንን ተፈጥሯዊ እንደሆነ፣ አንቺ ብቻ አይደለሽ የሚያጋጥመሽ፣ ሁሉም ሴቶች ሁሉም ወንዶች የሚያጋጥማቸው እንደሆነ መረዳት ያስፈልጋል። አንቺ የሰው ልጅ ነሽ እንጂ መላእክት ወይም ፈጣሪ አይደለሽም። ሰውን ትወጃለሽ፣ ሰውን ትጠያለሽ፣ የሚቀያየር ስሜት አለሽ ማለት ነው። አምስተኛ ትልቅ መረዳት ያለብሽ መርሳት እንደሌለብሽ ማወቅ ነው። መርሳት የሌለብሽ ትልቁ ነገር ራስሽን መውደድ ነው። ሰውን ለማፍቀር መጀመሪያ ራስን ማፍቀር ያስፈልጋል። ሰውን ለመውደድ መጀመሪያ ራስን መውደድ ያስፈልጋል። ራስ ወዳድ ሁኑ ማለት አይደለም። ለሰዎች ጥሩ ነገር መልካም ነገር አታድርጉ፣ ፍቅር አትስጡ ማለት አይደለም። ግን ለሰዎች ፍቅር ለመስጠት ራስን ማፍቀር፣ ራስን መውደድ መልመድ መቻል አለብሽ። ራስን መውደድ፣ ራስን ማፍቀር ማለት ምንድን ነው? ለራስሽ መራራት። ዛሬ እንደዚህ አይነት ስሜት ውስጥ ስትሆኚ ራስሽን እንደ አንድ ሰው አይተሽ ወይም ራቅ አድርገሽ አይተሽ መምከር፣ ለራስሽ መራራት፣ ለራስሽ ጥሩ ጥሩ ነገሮች ማድረግ፣ ራስሽን መንከባከብ መልመድ መቻል አለብሽ። ራስሽን ካልተንከባከብሽ ማንም መጥቶ ሊረዳሽ አይችልም። ወድቀሽ እዛው ትቀሪያለሽ። ሰው ይቀብርሻል እንጂ አንቺን የሚረዳሽ ሰው የለም። ይቅር ማለትን መልመድ፣ ይቅርታን ራስሽን ማለማመድ፣ የደረሰብሽን ነገር መቀበል፣ አሜን ብለሽ መቀበል። ጥሩ ነገር ወደ አንቺ ሲመጣ እንደምትቀበዩ መጥፎ ነገር ወደ አንቺም ሲመጣ ደግሞ መቀበል መቻል። አፈቅርሻለሁ ስትባይ እንደተቀበልሽው አላፈቅርሽም ስትባይ ወይም ደግሞ ስትከጂ ያለውንም ስሜት ደግሞ መቀበል ያስፈልጋል። ጥሩ ጥሩ ነገር ሲመጣ የማንቀበል፣ መጥፎ ነገር ወደኛ ሲመጣ ደግሞ የማንቀበል፣ ጥሩ የምንቀበል ከሆነ ይሄ ትልቅ ሰው አያስብለንም። ስለዚህ ራስሽን መርዳት፣ ራስሽን መንከባከብ መቻል አለብሽ። 1000 ወንድ ቢሄድ 1000 ይመጣል። የሚጠሉሽ ሰዎች ያሉ እንደሆነ የሚወዱሽም ደግሞ በዛው መጠን ደግሞ ብዛት እንዳላቸው ማወቅ ያስፈልጋል የሚለው ሀሳብ ነው። እንግዲህ ለማጠቃለያ ወደ ጥሩ ስሜት ለመምጣትም ወደ መጥፎ ስሜትም ለመምጣትም ነገሮች በሂደት እንደሚሄዱ መረዳት ያስፈልጋል። መልካም ነገሮች መጥፎ ነገሮችም ደግሞ ቀናት ይፈጃሉ እንጂ እንደሚቀየሩ መረዳት ያስፈልጋል። ነገሮች የሚሻሻሉበት የሚቀየሩበት መንገድ ደግሞ በሂደት ነው እንጂ በየቀኑ በምትሰሪያቸው ነገሮች ነው እንጂ በአንዴ የምታፈቅሪውን ሰው ጋር መታረቅ ወይም ከዛ ሰው ስሜት መውጣትና አዲስ ሕይወት መጀመር የምትችይበት መንገድ እንደሌለ መረዳት ያስፈልጋል የሚለውን ሀሳብ እንግዲህ ወደ እናንተ ለማድረስ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።